አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያደርጋችሁ፣ በያላችሁበት ይጠብቃችሁ። የዛሬ ቪዲዮአችን ስለ የኩላሊት ጠጠር ነው። አብዛኞቻችሁ በ comment ም በውስጥ መስመርም አግኝኝ ብላችሁ ተገናኝተን አውርተናል። በአጠቃላይ ግን እንደዚህ ቪዲዮ ብሰራበት ብዙ ሰዎች ሳይጠቀሙበት አይቀሩም ብዬ በማሰብ ካነበብኩት ከተረዳሁት ለኔ በጠቀመኝ መልኩ share ላደርግላችሁ መጥቻለሁ። እስከ መጨረሻ ተከታተሉኝ። ሰምታችሁ ማለፍ ብቻ ሳይሆን የበለጠ search ም አድርጉ፣ ስራ ላይ ማውሉ። የተቻለንን ያህል ራሳችንን እንጠብቅ። አላህም ይረዳናል፣ ሰበብ የሚያደርግልናል ኢንሻአላህ። እስከ መጨረሻ በዚህ ቪዲዮ ውስጥ የምናየው አንደኛ ምን አይነት stage ላይ ወይንም ደግሞ ዶክተርን ማየት ያለብን የትኛው ደረጃ ላይ ስንደርስ ነው ዶክተር ማየት ያለበት፣ ወይንም ደግሞ ዝም ብለን ማለፍ የሌለብን የትኛው ደረጃ ላይ ሲደርስ ነው፣ ምን አይነት ምልክት ሲያሳይ ነው የሚለውን ነው። በሁለተኛ ደረጃ እቤት ውስጥ እንዴት ማከም እንችላለን ነው። በነገራችን ላይ በፍጥነት የኩላሊት በሽታ ወይንም ደግሞ ይሄ የኩላሊት ጠጠር ቤት ውስጥ ካልታከመ ወይንም ደግሞ በፍጥነት ካልወጣ እያደገ ይሄዳል። እየጨመረ ነው፣ እየቀነሰ አይሄድም። መድኃኒቱን ካላገኘ ካልወጣ እያደገ እያደገ ይሄዳል። የኩላሊት በሽታ ካልወጣ አሁንም ደግሞ የኩላሊት ኢንፌክሽን የመፍጠሩ ጉዳይ ምንም ጥርጥር የለውም ይላሉ ዶክተሮች። እና እንግዲህ ለማስወጣት ወይንም ለማስወገድ የግድ ልንጥር ይገባል። ውስጣችን እንደተፈጠረ ካወቃችሁ ዝምታ ወደ ከፋ ደረጃና ብዙ ነገር ሊያስከፍለን ስለሚችል ቶሎ እንድረስለት። እንግዲህ በቤት ውስጥ እንዴት እናክመዋለን የሚለውን የተቻለንን ያህል የምንጥርበትንና በጥናት የተረጋገጡ የቤት ውስጥ ማከሚያዎች አሉ። ሳያድግና በጊዜ ከተደረሰለት፣ ካደገ ግን even በጨረር ራሱ የማይፈርስ surgery ግዴታ የሆነበት ደረጃ አለ። እዛ ቦታ እንዳይደርስብን እንጠነቀቃለን። እቤት ውስጥ እንደዚህ እንሞክራለን። እነዚህን ነገሮች በመጠቀም እነግራችኋለሁ። ሌላኛው ደግሞ ምንን እንዳንመገብ ወይንም እንዳንጠጣ የተነገሩ ነገሮች አሉ ወይ? ምንድን ነው ጠንቅ የሆነ ወይንም ክፉ ነገር ከጠጣ ነው የሚያባብስ ወይንም የኩላሊት ጠጠርን የሚፈጥር ነገር ምንድን ናቸው የሚሉትን ዘረዝርላችኋለሁ። ለመጠንቀቅ ሞክሩ። በአንደኛ ደረጃ ግዴታ ዶክተር ጋር መሄድ ያለብን ሰዓት በአንደኛ ደረጃ በከፍተኛ ወገባችን በጣም ሲያመንና ሲያቃጥለን ያለማቋረጥ፣ አንዳንዴ ከመቀመጥ ጉዳይ ሊሆን ይችላል፣ ከእንቅልፍ ማጣት፣ ከድካም ሊሆን ይችላል። ግን ባለማቋረጥ የወገብ ህመም በከፍተኛ ደረጃ ካመመን ካቃጠለን ሄደን መታየቱ ግድ ነው። በሁለተኛ ደረጃ ደግሞ የሽንት ደም፣ ሽንታችንን ስንሸና በጥቂቱም ይሁን በብዛት ሽንታችን ውስጥ ደም ካየን የኩላሊት ጠጠር ምልክት ብቻም ላይሆን ይችላል። የተለያዩ ሰውነታችን እርዳታ የመፈለግ ምልክት ስለሆነ በቀላሉ የሚታለፍ ቆይ እስቲ ይተወኛል የምንለው ነገር አይደለም። ክትትል ማድረግ ግድ ነው ማለት ነው። ሌላኛው ትኩሳት ወይንም fever የሚሉት ነው። ያለ ምንም ምክንያት በጣም ይሞቀናል፣ ያልበናል፣ ትኩሳት አለብን። ሞቅ ያለ እንዴት ነው የጨጓራ ማቃጠል ወይንም ደግሞ እንዲሁ ክንዳችን፣ እጃችን፣ ብብታችን እንዲህ የማቃጠል ስሜት ሳይሆን ሙቀት፣ ኃይለኛ ትኩሳት ሲኖረን ወይንም ደግሞ ብርድ ብርድ የሚል ነገር፣ በጣም የሚበርደን አይነት ስሜት፣ ለብሰንም የሚያንቀጠቅጠን አይነት ስሜት የሚታይብን፣ አልፎ አልፎም ተመላልሶ የሚመጣብን ከሆነ፣ በሳምንት አንዴ ሁለቴ እነዚህ ነገሮች የሚደጋገሙ ከሆኑ ምን እንደሆነ መታየት ግዴታ ነው። ሌላኛው ምንድን ነው የመጀመሪያዎቹ እርግዝና ጊዜ የሚታየው ምልክት እንዲህ ማጥወልወል፣ ማስታወክ ወይንም ደግሞ ማቅለሽለሽ፣ የአፋችን እንትን መቀየር፣ taste ኡ መቀየር፣ እነዚህ ነገሮች በዋነኝነት የኩላሊት ችግሮች እና የኩላሊት ጠጠር ምልክቶች ስለሆኑ በዚህ ሰዓት እንግዲህ ሄደን ሕክምና ቦታ ላብራቶሪ ራጅም ከተባለ የተለያዩ የሕክምና ሂደቶችን መከታተል ግዴታችን ነው ማለት ነው። የሚቀጥለው ደግሞ እንዴት ነው ቤት ውስጥ ማከም የምንችለው? የኩላሊት ጠጠር መኖሩን አውቀን ምን ምን እናድርግ የሚለው በአንደኛ ደረጃ እንግዲህ size ኡ ትንሽ ሲሆን ነው በቱቦ ውስጥ አልፎ መውጣት የሚችለው። Size ኡን ካለፈና ካደገ መውጣቱ በጣም ከባድ ነው።
የማይወጣ ከሆነ ደግሞ ኢንፌክሽን ይፈጥራል። የኩላሊት መጎዳትና ስራ ማቆም ሁላ ያስከትላል። ለምን? Block እያደረገ ነው፣ እየደፈነ ወይንም ደግሞ ቦዩን የውሃ የሽንት ማለፊያውን block እያደረገው ስለሆነ የተለያዩ ችግሮችን ስለሚያስከትል ለመውጣት የሚችልበት ደረጃ ከሆነ በአንደኛ ደረጃ በውሃ ነው የሚወጣው ያለምንም ጥርጥር። ውሃም በደንብ በደንብ ስንላችሁ ከ2 ሊትር እስከ 3 ሊትር በየቀኑ ባትችሉም ባትወዱም መጠጣት። እንግዲህ ውሃ አይጠጣልንም፣ በሌላ እንዴት እንሞክር ለምትሉ እና ደግሞ ሌላ የሚመከሩ ነገሮች እንደ cranberry juice ወይንም ደግሞ የኩዝበራ ወይንም ይሄ የድንብላል ቅጠል ጁስ ከሌላ ነገሮች ጋር በመቀላቀል፣ ከብርቱካን ጁስ ጋር፣ ከሎሚ፣ ዝንጅብል በጣም የተመከሩ ለኩላሊት ጤንነትና የኩላሊት ህመምተኞች በተደጋጋሚ በመጠኑ መውሰድ ያለባቸው የዝንጅብል ሻይ ወይንም የዝንጅብል ጁስ፣ የሎሚ ጁስ፣ ግማሽ ሎሚ፣ ጨጓራም ካለባችሁ ጨጓራችሁን በሌላ መንገድ እያከምን፣ አንዳንድ ሰው ሎሚ ዝንጅብል አይስማማውምና እነዚህ citrus የሆኑ ወይንም ደግሞ citric acid የተባሉ ጁሶችን እንደ የ grapes ወይንም የወይን ጁስ፣ የ kiwi juice፣ እኒህ ኮምጠጥ ያሉ ነገሮችን በዛ አድርጎ ከውሃ ጋር ቀላቅሎ at least በቀን አንዴ ከ3 እስከ 4 ብርጭቆ ለማግኘት መሞከር። ከ3 እስከ 5 ሳምንታት ሊፈጅ ይችላል። ከ1 ወር እስከ 6 ወር መሀል ውስጥ ይሄ ጠጠር ቤት ውስጥ የማይታከምና የማይወጣ ከሆነ እቤት ውስጥ አክመዋለሁ ብለን ጊዜያትን መፍጀት የለብንም። ሕክምና ቦታ ሄደን ለምን እንደሚያድግ በማወቅ ዝም ብሎ ካልወጣ ዝም ብሎ መዳን ነገር ስለሌለው ቶሎ ለማስወጣት ትኩረት እንሰጠዋለን ማለት ነው። ሌላኛው ደግሞ apple cider vinegar ነው። Apple cider vinegar በርካታ ሰዎች ውጤታማ ሆነውበታል። ከአንድ እስከ ትልቁ ይሄ የሻይ ማንኪያ ሳይሆን የሾርባ ማንኪያ ተለቅ በሚለው ከሱ ከ1 እስከ 3 ማንኪያ በቀን በትልቅ ብርጭቆ ወይንም ደግሞ በምንጠጣበት ውሃ በ1 ሊትርም ሊሆን ይችላል በመቀላቀል በቀን ሶስቴ ወይንም ደግሞ በቀን ሁለቴ፣ በቀን ውስጥ 3 ወይንም ደግሞ 2 ማንኪያ የሚሆን ሁሌ ቀላቅለው የሚጠጡ ሰዎች ከዝንጅብል ጋር፣ ከዝንጅብል ሻይ ወይንም ጁስ ጋር ማለት ነው። ቀዝቀዝ ሞቅ ባለም በፈለጋችሁ መጠቀም ትችላላችሁ። ዋናው apple cider vinegar ን ሳይበዛ በመጠኑ የሚወስዱ ሰዎች የኩላሊት ጠጠርን የማስወገድ ወይንም የማስወጣት እድሉ ሰፊ ነው። አሁንም መውጣት በሚችልበት መጠን ላይ ካለ፣ ካደገ አይወጣም። ማውጫ ዘዴዎች እነዚህ ከሆኑ የኩላሊት ጠጠርን የሚያባብሱና የሚያመጡ ወይንም ደግሞ እንዲከሰት የሚያደርጉ በአንደኛ ደረጃ እንግዲህ እነዚህ ከ animals ኦች ወይንም ደግሞ ከከብቶች የሚወጡ ፕሮቲኖችን ማብዛት፣ ወተትን፣ ከስጋ፣ ከእንቁላል፣ ከምናምን የሚመጡ ከከብቶች የሚወጡ ነገሮችን በደንብ ማብዛት፣ ፕሮቲኖችን ማለት ነው። ከዚህ ይልቁንስ እነዚህ beans ኦች፣ ባቄላ፣ ቦሎቄ፣ አተር፣ ሽምብራ እነሱ ውስጥ ያሉ ፕሮቲኖችን ማብዛት፣ ስጋና በጣም whole milk ወይንም ደግሞ ቅቤ የበዛባቸው፣ fat የበዛባቸው ከከብቶች የሚወጡ ነገሮችን፣ ወተቶችና ስጋዎችን የምንወድም ከሆነ በጣም በጣም መቀነስ። ኛውና ትልቁ ነገር ስኳርና ጨውን፣ በተለይ በተለይ ደግሞ ጨው በቤታችን የምንጨምረው ሊሆን ይችላል። የታሸጉ ምግቦችን ስንገዛ በደንብ በእጥፍ እጥፉ ነው የሚጨምሩበት እና በተለይ ደግሞ እነዚህ normal ተፈጥሯዊ ጨው ስላልሆኑ በተቻለን አቅም ለኩላሊታችን የምናስብ ከሆነ ማንም የማይጨነቅ የለምና የታሸጉ ነገሮችን እነ ቺፕስ፣ እነ ለስላሳ፣ ሚሪንዳ ምናምን የመሳሰሉና የተለያዩ የታሸጉ ነገሮችን በተቻለን አቅም ለመራቅ እንሞክር። ትልቅ ሰዎች ነን እኛ፣ እንደ ሕፃን ጣፋጭ ነገር ሊሸውደን አይገባም። የምንወደውን ሳይሆን የሚሆነንን ለጤናችን የሚስማማውን ነገር መምረጥ ይገባናል ማለት ነው። ሌላኛውና ትልቁ ነገር አሁንም የኩላሊት በሽታንም ጠጠርንም የተለያዩ የኩላሊት መጎዳት መንስኤ የሚሆኑ የተለያዩ መድኃኒቶችን ዶክተር ሳያዝልን ለእንቅልፍ፣ ለራስ ምታት፣ ለጉንፋን እንዲሁ በቃ ለተለያዩ ነገር፣ ለሽፍታ ቫይታሚንሶች ምናምን፣ በተለይ ቫይታሚን ሲ የሚያበዙ ሰዎች ይላል ጥናትና እንዲሁ የቫይታሚን እጥረት እንዳለብን እንደሌለብን ሳናውቅ፣ የየትኛው ቫይታሚን እጥረት ነው ያለብን ብለን ሳናውቅ ዝም ብለን በመድኃኒት መልኩ የተሰሩ ከ over the counter ገዝተን የምንጠቀማቸው መድኃኒቶች ከኩላሊትም አልፎ ጉበትንም ስለሚጎዱ ራስ ምታት፣ እንቅልፍ ማጣት፣ እነዚህ ነገሮች በራሳችን system ማስተካከል የምንችላቸው ነገሮች ስለሆኑ ሮጠን ወደ መድኃኒት ባንሄድ በጣም በጣም የተመከረ ነው። እባካችሁ የራስ ምታት መድኃኒት፣ የጉንፋን ዝም ብላችሁ መድኃኒት የምትውጡ እህቶቼ እንግዲህ ትኩረት ስጡ ትላችኋለሁ። ሌላኛውና የመጨረሻው ጥብሳ ጥብስ የምንወድ፣ የሳምቡሳ ጥብስ፣ የቺፕስ ጥብስ፣ በደንብ እሳት ውስጥ deep fried የሆኑ ነገሮችን የምንወድ እህቶቼ በመጠኑ እናድርግ። የመጨረሻ ምክር የሚሆነው አረቦች እንደዚህ ናቸው፣ ፈረንጆች እንደዚህ ይበላሉ፣ እነሱ ምንም አልሆኑም፣ እንትና ምንም አልሆነም፣ እንደዚህ በልተው ነው ያደጉት የሚሉት ነገር ለእኛ ይሄ ምሳሌ ሊሆነን አይገባም። ለእኛ ምሳሌ የሚሆነው እውነተኛ ጥናትና ለጤናችን የሚጠቅመው ነገ ምን እንደሚሆኑ አናውቅም። ባንዴው ይሄ ጨው ምኑም የታሸጉ ነገሮችን ባንዴ ይገለናል ማለት ሳይሆን process ውስጥ damage የሚያደርግብን ነገር፣ የሚጎዳን ነገር ስለሆነ በተቻለን አቅም እነሱ ምንም አልሆኑም፣ ለረዥም ጊዜ ይበላሉ፣ እኔም ምንም አልሆንም የሚለው ነገር በጣም የተሳሳተ አስተያየት ወይንም አመለካከት ነው። ስለዚህ ዶክተርን መታየት ያለብን ሰዓት ምናልባት የደም ሽንት በጣም በከፍተኛ ደረጃ ትኩሳት ካለብን፣ በደንብ ደግሞ ወገባችንን ከምላችሁ በላይ የሚያመንና የማያስተኛን፣ ዝም ብሎ ደግሞ ልክ የመጀመሪያዎቹ እርግዝና ጊዜ የማጥወልወል ምናምን ስሜት አለ። ወልዳችሁ የምታውቁ እህቶቼ እንደዛ አይነት ስሜት በ normal ጊዜ የሚሰማን ከሆነ፣ ዝም ብሎ ማጥወልወል፣ ምግብ ያለመጣፈጥ፣ taste ኡን አናቀውም፣ እንደዚህ የሚያቅለሸልሸን ነገር የሚኖር ከሆነ ግዴታ ምንድን ነው እየተፈጠረ ያለውን ነገር ለማወቅ test መደረጉ አይከፋም፣ ወይንም ግዴታ ነው፣ አማራጭም ሳይሆን ግዴታ ነው። አላህ ይጠብቃችሁ በያላችሁበት። በተቻለን አቅም የሰው ቤት ነው የምሰራው፣ እንደዚህ አልደላኝም፣ እንደዚህ አልሆንኩም ማለት excuse ምንም አያስፈልግም። ውሃ ለመጠጣት የሰው ቤት ውሃ ይጠፋል ብዬ አላስብም። በተቻለን አቅም ሰው ቤትም እያለን ወይንም ደግሞ የህይወት ጉዳይ የማይመቻችልንም ከሆነ easy አድርገነው ትኩረት ሰተነው እንደምንም ብለን ማመቻቸት እንችላለን። ዱአ እናድርግ። አላህ ከእናንተ ጋር ይሁን። ትልቁ መድኃኒት ደግሞ በጊዜ በቂ እንቅልፍ መተኛት ነውና social media ጋር ያለንን ግንኙነት በመቀነስ በቂ እንቅልፍ እንተኛ። ቪዲዮአችን ይሄንን ይመስላል። ያወቅኩትን ያነበብኩትን share አድርጌላችኋለሁ። እናንተ ደግሞ more search ለማድረግ ሞክሩ። ከዛ ራሳችሁን ጠብቁ። በቀደም በሰራሁት ቪዲዮ ብዙዎቻችሁ ተጠቅማችሁበታል። ስለ አብርሽ ደውላችሁ አናግራችሁኛል። ሁሉም በየራሱ የሆነ የደበቀ ወይንም ያልተናገረው የየራሱ የሆነ ልብ የሚነካ የሆኑ ታሪኮች የሆኑ ነገሮች አሉንና ሁሉም ሰው ተመሳሳይ የሆነ smoothly ደስተኛ ሆኖ አያሳልፍም። ብዙ ነገር አጫውታችሁኛል። ሁሉም ያልፋል። እቺ ዓለም አላፊ ነችና አላህ ከሚጠቀሙባት ያድርገን፣ ያስደስታችሁ። አሰላሙ አለይኩም ወረህመቱላህ።